الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم. صلوا على النبي። ወደ የተከበራችሁ አድማጮች አሰላሙ አለይኩም ወረሕመቱላሂ ወበረካቱ። የረሱል ሰለላሁ ዐለይሂ ወሰለም ሚስቶች ታሪክ ኢንሻአላህ ዛሬ የምናየው ሁለት ክፍል ይሆናል። ክፍል 10 እና ክፍል 11 ማለት ነው። ኢንሻአላህ በክፍል 10 የምናየው ሪሃና ቢንት ዘይድ። ሪሃና ቢንት ዘይድ ምርኮኛ ነበረች። ምርኮኛ ለታዋቂዎች ሲከፋፈል ሪሃና ለረሱል ሰለላሁ ዐለይሂ ወሰለም ደረሳት። ምርኮኛን ደግሞ እንደፈለግ ማድረግ ኢስላም ፈቅዷል። ይህም ከፈለክ ልትሸጣት፣ ከፈለክ ደግሞ ልታገባት ማለት ነው። ሪሃና ከረሱል ሰለላሁ ዐለይሂ ወሰለም ጋር ብዙም ለመቆየት አልታደለችም። በቆየችባቸው አጭር ጊዜያቶች ቀን ከሌሊት ታለቅስ ነበር። እሳቸው በሕይወት እያሉ ከዚህ ዓለም ተሰናብታለች። አላህ ኸይር ስራዋን ይቀበላት። በክፍል 11 የምናየው ደግሞ ሶፊያ ቢንት ሁሃይ። ሶፊያ እንደ ሪሃና ምርኮኛ ነበረች። ከእስልምና በፊት ሁለት ጊዜ አግብታ ነበር። ሁለቱም ባሎቿ በጦርነት ሞተዋል። አባቷ እና ባሏ የትልልቅ ሙሽሪኮች ባለቤት ናቸው። ረሱል ሰለላሁ ዐለይሂ ወሰለም ይህችን ምርኮኛ ማንም የገጠር ሰው እንዲወስዷት አልፈለጉም። ይህ ማለት ሶፊያ የትላልቅ ሙሽሪኮች ልጆች ስለነበረች ወደ እስልምና እንድትገባ በማሰብ ለራሳቸው በማድረግ ሁለት ምርጫ አቀረቡላት። የመጀመሪያው ምርጫ እስልምናን እቀበላለሁ አከብራለሁ ካልሽ እስልምናን እንዳከበርሽ እኔም አከብርሻለሁ አገባሻለሁ። አይ ኩፍር ይሻለኛል ካልሽ ደግሞ ነፃ ልሻለሁ፣ ወደ ቤተሰቦችሽ እልክሻለሁ አሏት። አላህንና መልእክተኛውን ነው የምመርጠው፣ እንዴት ወደ ይሁዳ ተመለሽ ትለኛለህ? ያ ረሱሉላህ፣ እኔ እኮ በፊት ነው እስልምናን መግባት የምፈልገው የነበረው አለች። መጀመሪያ ነፃ አሏት፣ ከዚያም አገቧት። መህርሽም ነፃ መባልሽ ይሁንልሽ አሏት። እሷም ተቀበለች። ሀዲሱ ሶሒህ ነው። እቤታቸው እንደገባች በሁለተኛው ቀን ጉንጯ ላይ ጠባሳ አገኙ። ከዛም ጠየቁ፣ ያ ሶፊያ ምንድን ነው ይህ ጠባሳ? ያ ረሱላላህ፣ እኔ ጦርነት ከመጀመሩ በፊት እቤቴ ውስጥ ብርሃን አየሁ እና ለባሌ ነገርኩት። ዛሬ ሌሊት በቤቴ ውስጥ ብርሃን አየሁኝ እና ምንድን ነው ብዬ ስጠይቀው በጥፊ መታኝና አንቺ የአረቦች ንጉሥ የሆነውን የቁረይሾች ንጉሥ የሆነውን መሐመድን እሱን ስለወደድሽ ነው ልብሽ ከእሱ ጋር ነው ያለው ብሎ በቅናት በጥፊ ሲመታኝ ደም በደም ሆንኩና ቁስል ሆኖ ነው አለች። ያ ረሱሉላህ ሰለላሁ ዐለይሂ ወሰለም ብዙ ሚስት ማግባት ምክንያቶቹ ከታሪኮቻቸው ተረድተናል። አላህ ልባችንን ግልጽ ያደርግልን። አላህ ኸይረ ስራቸውን ይውደድላቸው። ኢንሻአላህ አላህ ሱብሓነሁ ወተዓላ ባነበብነውም ባዳመጥነውም ተጠቃሚ ያደርገን። ሰምተንም አንብበንም ዝም ሳይሆን ተግባር ላይ የምናውለው ያደርገን። አላህ ሱብሓነሁ ወተዓላ ፈለጋቸውን የምንከተል ያደርገን ኢንሻአላህ። ማንበብ ሙሉ ያደርጋል፣ ማዳመጥም እንደዚሁ። ባገኘነው አጋጣሚ ከማንበብ ወደ ኋላ እንበል፣ ማንበብ ካልቻልን ከማዳመጥ አንቆጠብ ኢንሻአላህ። አላህ ሱብሓነሁ ወተዓላ ሁሉን ነገር ያግራልን ያ ረበል ዓለሚን። የረሱል ሰለላሁ ዐለይሂ ወሰለም ሚስቶች ታሪክ በዚህ ይቋጫል። ኢንሻአላህ በሌሎች ርዕሶች እንገናኛለን። በሌላ ቪዲዮ እስከምንገናኝ በያላችሁበት ሁሉ ሰላሙን ያብዛላችሁ፣ ሰላሙን ያብዛልን። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።